በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘኢያግብአነ ውስተ መሥገርተ ማዕገቶሙ። ወደ ከባቢ ጦራቸው ያላስገባን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ብፁዕ አባታችን አቡነ ማርቆስ የዋሽንግተንና ኦሪገን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መልአከ አሚን ቀሲስ ዶክተር ፋሲል አስረስ የደብረ አሚን ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪና የሀገረ ስብከታችን ዋና ሥራ አስኪያጅ፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራን፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት፣ በዚህ ጉባኤ የተገኛችሁ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ ለዚህ ዕለትና ለዚህ ሰዓት እንኳን አደረሰን አደረሳችሁ። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርት ርዕስ አነ ውእቱ ኖላዊ ኄር፣ ቸር እረኛ እኔ ነኝ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ሐሳብ እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። ኖላዊ ማለት እረኛ፣ ጠባቂ ማለት ነው። ይህን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ተመዝግቦ እናገኘዋለን። እንግዲህ ኖላዊ ስንል መንጋውን የሚጠብቅ፣ የሚያሰማራ፣ ለመንጋዎቹ ራሱን አሳልፎ የሚሰጥ ለማለት የተፈለገ ሐሳብ ነው። ይህን ሐሳብ ስንመለከተው ጠባቂነት፣ ኖላዊነት በብዙ መንገድ፣ በብዙ ወገን፣ በብዙ መልክና በብዙ መስመር ይገለጻል። መድኃኔ ዓለም ክርስቶስ ዓለምን ከፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ ዓለሙን ያለ ጠባቂ ስላልተወው በየጊዜውና በየሰዓቱ የሚጠብቁ ጠባቂዎችን፣ አስተማሪዎችን፣ መካሪዎችን እያስነሳ ጥበቃ የሚያስፈልገውን ይህን ዓለም ሲያስጠብቀው ኑሯል። አሁንም በማስጠበቅ ላይ ይገኛል። ይህን አንቀጽ ስናየው ስለ እረኝነት፣ ስለ ኃላፊነት፣ ኃላፊነትን ስለ መውሰድ የሚያስረዳ፣ አንድ ሰው የሚጠብቀውን አካል እንዴት መጠበቅ እንዳለበት፣ መጠበቅ ማለት ምን ማለት እንደሆነ፣ እረኛ ምን እንደሆነ፣ የሚጠበቀው አካል ማን እንደሆነ፣ ሲጠብቅ ከምን ከምን መጠበቅ እንዳለበት የሚያሳይ የሚያስረዳ ሐሳብ ነው። ክብር ይግባውና መድኃኔ ዓለም ክርስቶስ በዚህ ምድር ተገልጾ በሚያስተምርበት ጊዜ በብዙ ምሳሌ እየመሰለ ያስተምር ነበረና ከምሳሌዎቹ አንዱ ዛሬ በርዕስነት ያነሳነው ስለ በጎችና ስለ እረኛ ያስተማረው በሊቃውንቱ ዘንድ አንቀጸ አባግዕ ተብሎ ስለሚገለጸው የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምረን ስለምናየው ጉዳይ ነው። ይህ አንቀጹ አንቀጸ አባግዕ ይባላል። የበጎች በር ማለት ነው። በር አለ፣ እረኛ አለ፣ በጎች አሉ፣ መሰማሪያ አለ፣ የሚያሰማራ አካል አለ። ወደ ኋላ ተመልሰን ስናየው ምዕራፍ 10 ቁጥር 1 ላይ አማን አማን እብለክሙ ዘይቦአ እንተ አንቀጽ ውስተ ዐጸደ አባግዕ፣ እውነት እውነት እላችኋለሁ በበጎች በር ያልገባ ወዐርገ እንተ ካልእ ገጽ፣ በሌላ መንገድ የገባ ሰራቂ ወጉልያ ወፈያት ውእቱ፣ እሱ ሌባ ወንበዴና አታላይ ነው። ወዘሰ እንተ አንቀጽ ይበውእ ኖላዊ አባግዕ ውእቱ፣ በበጎች በር የሚገባው ግን እሱ የበጎች እረኛ ነው። ወሎቱሰ ዐጻዊኒ ያርኅዎ፣ ለሱ በረኛው ይከፍትለታል። ለምን? የበጎች እረኛ ስለሆነ በረኛው ስለሚያውቀው። ወአባግዕኒ ይሰምዓሁ ቃሎ፣ በጎቹም ቃሉን ይሰሙታል። ወይጼውዖሙ በበአስማቲሆሙ፣ በየስማቸው ይጠራቸዋል። ወያወፅኦን ወያወፍሮን፣ እሱም አውጥቶ ያሰማራቸዋል። ወሶበ አውፅኦን ወአውፈሮን የሐውር ቅድሜሆን፣ አውጥቶ ካሰማራቸው በኋላ በፊት በፊታቸው ይሄዳል። ወእሊአሁኒ ይተልዋሁ፣ እነሱም ይከተሉታል። ወዐሳብሰ ዘይኮነ አባግዕ ዘዚአሁ፣ በጎቹ የእሱ ያልሆኑ ሐሳብ ሙያተኛ ምንደኛ ግን ከበጎቹ ይሸሻል። እስመ ዐሳብ ውእቱ፣ ምንደኛ ነውና። አማን አማን እብለክሙ አነ ውእቱ አንቀጸ አባግዕ፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ወዘመጽኡ እምቅድሜየ ሰረቅት ወፈያት እሙንቱ፣ ከእኔ በፊት የመጡት የበጎች እረኞች አልነበሩም፣ ሌቦች ወንበዴዎች ናቸው። አማን አማን እብለክሙ አነ ውእቱ አንቀጸ አባግዕ ዘበአማን፣ እውነት እውነት እላችኋለሁ እኔ በእውነት የበጎች በር ነኝ። ወኵሉ ብእሲ ዘቦአ እንተ ኀቤየ፣ በእኔ በኩል የሚገባ ሰው ሁሉ ይወፅእ ወይገብእ፣ ይወጣል ይገባል። ወይትረዐይ ይሰማራል፣ ወይረክብ ምራዕየ፣ መሰማሪያም ያገኛል። አማን አማን እብለክሙ አነ ውእቱ ኖላዊ ኄር፣ እውነት እውነት እላችኋለሁ የበጎች እረኛ እኔ ነኝ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ ቸር እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። ወዐሳብሰ ዘይኮነ ኖላዌ ወዘይኮነ አባግዕ ዘዚአሁ፣ እረኛ ያልሆነ ሙያተኛ ምንደኛ በጎቹ የእሱ ያልሆኑ ግን ወሶበ ይመጽእ ተኵላ ይጐይይ፣ ነጣቂ ተኩላ በመጣ ጊዜ ይሸሻል። ወይመስጦን ለአባግዕ፣ በጎቹን ይነጥቃቸዋል። እስመ ዐሳብ ውእቱ፣ ምንደኛ ነውና፣ ወኢያሐዝኖ በእንተ አባግዕ፣ ስለ በጎቹ አያዝንምና ብሎ መድኃኔ ዓለም ክርስቶስ ስለ እረኛና ስለ በጎች፣ ስለ በጎች መሰማሪያ፣ ስለ በጎች በር፣ በበጎች በር የሚገባው እውነተኛ የበጎች እረኛ እንደሆነ፣ ከበጎች በር ውጭ በሌላ መንገድ የሚገባው ደግሞ እረኛ እንዳልሆነ፣ በጎቹ እንደማይሰሙት፣ ማሰማራትና በእነሱ ፊት ለፊት መሄድ እንደማይችል መድኃኔ ዓለም ክርስቶስ በዚህ መንገድ በሚገባን ሁኔታ በሚገባን መንገድ በእረኛና በበግ እየመሰለ ወንጌልን እንዴት ማስተማርና በወንጌል እንዴት መኖር እንዳለብን ይነግረናል፣ ያስተምረናል። አሁን ከዚህ ላይ የምናየው እንግዲህ እረኛን ስንመለከት እረኛ የራሱ የሆነ መሰማሪያ የለውም፣ መሰማሪያ ይፈልጋል። በጎቹ የሌላ ናቸው። እሱ ራሱ በጎቹን ሊያሰማራ ይችላል እንጂ የበጎቹ መሰማሪያ አይሆንም። አሁን የምናየው እረኛ ግን ከነዚህ የተለየ የበጎች በር ራሱ፣ በጎቹን የሚያሰማራ ራሱ፣ የበጎች መሰማሪያ ራሱ፣ የበጎች መውጫ መግቢያ ራሱ፣ ራሱን ለበጎች አሳልፎ መስጠት የሚችል ከዓለም እረኛ የተለየ ልዩ ጠባቂ፣ ልዩ እረኛ እንደሆነ ይነግረናል። ይህም እረኛ ዓለሙን የሚጠብቀው የዓለሙ ጠባቂ የሆነው ባለቤቱ እግዚአብሔር አምላካችን ነው። ቸር እረኛ እኔ ነኝ ሲል ከሌላ እረኛ ለየት የሚያደርገው፣ ቸር የሚያሰኘው፣ ሌሎች እረኞች በግን የሚጠብቁ ከበጎቹ ጥቅም እናገኛለን ብለው፣ ደመወዝ ይከፈለናል ብለው፣ ለዕለት እንጀራ እንበላለን ብለው መኖሪያቸው ስለሚያደርጉት ነው። ይህ እረኛ ግን ከበጎቹ ጥቅም ሳይፈልግ በጎቹን ብቻ ስለሚወድ ራሱ በር ሆኖ፣ ራሱ መሰማሪያ ሆኖ፣ ራሱ አሰማርቶ በጎቹን አውሬ በፊት ቀድሞ እንዳይበላቸው ራሱ ፊት ለፊት ቀድሞ ከበጎቹ ፊት ቀድሞ መንገዱን የሚያመቻች፣ የሚጠርግ፣ ከበጎቹ ቀድሞ ከአራዊት ጋር የሚታገል፣ አራዊትን ድል የሚነሳ፣ በጎቹን ለአራዊት አሳልፎ የማይሰጥ፣ በጎቹ የራሱ የሆኑ የበጎቹ መጥፋት የሚያሳስበውና ስለ በጎቹ ራሱን አሳልፎ መስጠት የቻለ የሚችል፣ ደሙን ያፈሰሰ፣ ሥጋውን የቆረሰ፣ ሕይወቱን የሰጠ ከዓለም የተለየ እረኛ እንደሆነ ያስረዳናል ማለት ነው። ነቢየ እግዚአብሔር ዳዊትም ስለዚህ እረኛ ሲናገር እግዚአብሔር ይርዕየኒ ወአልቦ ዘየኀጥአኒ፣ እግዚአብሔር ይጠብቀኛል፣ ሲጠብቀኝ ደግሞ የሚያሳጣኝ የለም ይላል።
እንግዲህ አሁን እረኛ ቢጠብቅ እንኳ መመገብ አይችልም። ቢያሰማራ እንኳ ማብላት ማጠጣት አይችልም። በጎቹን ሊጠብቅ ይችላል፣ ሊያሰማራ ይችላል። ነገር ግን ዝናብ አውርዶ ሳር አለምልሞ የመመገብ የማብላት አቅም የለውም። በጎቹን ከሞት የመታደግ አቅም የለውም። ለበጎቹ ራሱን አሳልፎ የመስጠት ቁርጠኛነት የለውም። ይሄ ጠባቂ ግን ይጠብቃል። ሲጠብቅ ደግሞ የሚያሳጠው የለም። በጎቹ የሚበሉትን ያዘጋጃል፣ የሚጠጡትን ያዘጋጃል። በመልካሙ መሰማሪያ እንዲሰማሩ ያደርጋል። ምንም ሳይጎላቸው ያጡት ሳይኖር በአግባቡ እንደሚጠብቃቸው ነቢየ እግዚአብሔር ዳዊት ይናገራል። ስለዚህ ስለ እረኛ ስንነጋገር፣ ስለ ጠባቂ ስናወራ እረኛ ወይም ጠባቂ በሶስት መንገድ እንደሚመደብ መጽሐፍ ቅዱስ ይነግረናል። የመጀመሪያው ዋናው ጥበቃ በእግዚአብሔር በኩል የምንጠበቀው እግዚአብሔር ይጠብቃል ሲባል ከሰማይ እስከ ምድር፣ ከባሕር እስከ የብስ፣ ከሚታየው እስከማይታየው በአጠቃላይ በዓለም ያለውን ሁሉ ይጠብቃል። ሌላው ደግሞ በመላእክት በኩል እግዚአብሔር አምላካችን በመላእክት በኩል የሚጠብቀን ጥበቃ ነው። እሱ እግዚአብሔር እየላከ መላእክትን የሚያስጠብቅበት መንገድ ነው። ይህንም ነቢየ እግዚአብሔር ዳዊት በመዝሙር 33 ቁጥር 7 ላይ ሲናገር ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ በአደባባያቸው ይከትማል የሚፈሩትንም ያድናቸዋል ብሎ መላእክት በሚፈሩት ሰዎች መካከል እንደሚሰፍሩ እንደሚከትሙ፣ ከጠላቶቻቸው እንደሚጠብቋቸውና እንደሚያድኗቸው፣ ለጥበቃ እንደተሰማሩ በ24 ሰዓት ውስጥ እንደሚጠብቁንና እንደማይለዩን ነቢየ እግዚአብሔር ዳዊት ይናገራል። ሶስተኛውና ዋናው ጥበቃ ሰው ራሱን እንዲጠብቅ በራሱ ታዟል። ሐዋርያው ቅዱስ ሉቃስ የሐዋርያትን ሥራ ሲጽፍ እንዴት መጠበቅ እንዳለብን እንዲህ ብሎ ነግሮናል። ወይም ሐዋርያው ቅዱስ ጳውሎስ ሲያስተምር እንዲህ ብሎ ነግሮናል። ወይእዜኒ ዕቀቡ ርእሰክሙ፣ አሁንም ራሳችሁን ጠብቁ፣ ወኩሎ መራእየ፣ ራሳችሁን ከጠበቃችሁ በኋላ ደግሞ መንጋውን ጠብቁ ብሎ ይናገራል። መጀመሪያ ራሳችሁን ጠብቁ። ወይእዜኒ ዕቀቡ ርእሰክሙ፣ ራሳችሁን ጠብቁ፣ ወኩሎ መራእየ፣ ራሳችሁን ከጠበቃችሁ በኋላ ደግሞ መንጋውን ትጠብቃላችሁ ይላል። ስለዚህ አምላካዊ ጥበቃ አለ፣ መላካዊ ጥበቃ አለ፣ ሰብአዊ ጥበቃ። ሰብአዊ ጥበቃ የሚባለው ነገስታቱ፣ መኳንንቱ፣ ጳጳሳቱ፣ ሊቃነ ጳጳሳቱ፣ ካህናቱ፣ ዲያቆናቱ፣ መምህራኑ የሚጠብቁት በዚህ ዓለም በገሃዱ ዓለም በግዙፉ ዓለም በግዝፈት በገሃዱ ዓለም በግልጽ የሚጠብቁት ጥበቃ ነው። ግን ያን ለመጠበቅ መጀመሪያ ራስን መጠበቅ፣ መጀመሪያ ራስን ማስተካከል፣ መጀመሪያ ራስን መሰናክል እንዳይሆኑ ማድረግ፣ ራስን መጠበቅ እንዳለ ባለቤቱ እግዚአብሔርም ይናገራል፣ መጻሕፍትም ይናገራሉ። ለዚህ ነው ቅዱስ ጳውሎስ ወይእዜኒ ዕቀቡ ርእሰክሙ፣ መጀመሪያ ራሳችሁን ጠብቁ አለ። ትልቁ ጥበቃ ሰው ያላየው፣ ሰው ያልሄደበት፣ ሰው እስካሁን ድረስ ያልተጠቀመበት ትልቁ ጥበቃ የሰው ልጅ መጀመሪያ ራሱን ነው መጠበቅ ያለበት። ሰው ራሱን ከጠበቀ፣ ሰው ራሱን ካሰማራ፣ ሰው ራሱን ከተቆጣጠረ፣ ሰው ሰውነቱን በአግባቡ ጠብቆ የሚሰማራ ከሆነ ከመከራ ይድናል። ከመከራ ነፍስ፣ ከመከራ ሥጋ፣ ከበሽታ ያላግባብ ከመጥፋት፣ ሕይወቱን ከማጥፋት፣ ሰውነቱን ለበሽታ ለሕማም አሳልፎ ከመስጠት ይድናል ማለት ነው። ነቢየ እግዚአብሔር ሰሎሞን እምቅድመ ትሕምም ተፈወስ ይላል። ከመታመም በፊት ተፈወስ። ሐሳቡ በራሱ ይሄ ግልጽ ያልሆነ ሐሳብ፣ አስቸጋሪ ሐሳብ ነው። ከመታመም በፊት ተፈወስ ነው የሚለው መጽሐፉ። ሰው ሳይታመም እንዴት ሊፈወስ ይችላል? ሰው ሳይታመምስ እንዴት መድኃኒት ሊፈልግ ይችላል? ሰው ሳይታመም እንዴት ወደ ሕክምና ሊሄድ ይችላል? ሰው ሳይታመም እንዴት ዶክተር ይፈልጋል? መጽሐፉ ግን ሐሳቡ የረቀቀ የመጠቀ ነው። ከመታመም በፊት፣ ለበሽታ ተላልፈ ከመሰጠት በፊት፣ መድኃኒት ከመፈለግ በፊት፣ በሽተኛ ሆነ መከራ ከመቀበል በፊት እንዳትታመም ራስን ጠብቅ፣ ተጠበቅ። ለበሽታ ተላልፎ የሚሰጥህን ነገር ተከላከለው። ለዚያ ተላልፈ አትሰጥ። ራስህን ጠብቅ። በሽታው ሳይመጣብህ መድኃኒት ሳትፈልግ የበሽታው ተካፋይ ሳትሆን መጀመሪያ ከመታመም በፊት ተፈወስ ማለት ራስህን ጠብቅ። ለበሽታው ተላልፈ አትሰጥ። ሰውነትህን በአግባብ ተቆጣጠረው።
ለዝሙት ተላልፈህ አትሰጥ፣ ለኃጢአት ተላልፈህ አትሰጥ፣ ለመከራ፣ ለክደት፣ ለእነዚህ ሁሉ ተላልፈህ አትሰጥ። እንደዚያ ከሆነ ተፈውሰህ ትኖራለህ፣ ያለ በሽታ ትኖራለህ ብሎ ይናገራል። እምቅድመ ትሕምም ተፈወስ፣ ሳትታመም ተፈወስ ማለት ከመታመም በፊት እንዳትታመም ራስን ጠብቅ። በኃጢአት በሽታ፣ በክደት በሽታ፣ በጥርጥር በሽታ፣ በዘረኝነት በሽታ፣ በሌላም በክፉ ክፉ መንፈስ በሽታ፣ ሰውን በመጥላት በሽታ፣ ሕገ እግዚአብሔርን በመጣስና በማፍረስ በሽታ፣ ራስህን በመጉዳት በሽታ፣ ሰው መሆንህን በመርሳት በሽታ ተይዘህ ለዘላለም እንዳትሞት ከዚያ በፊት ሰው መሆንህን አውቀህ ሰውነትህን ጠብቀህ ኑር ብሎ ይናገራል። ስለዚህ የሰው ልጅ መጀመሪያ መጠበቅ ያለበት ራሱን ነው። በእውነትም ሰው ራሱን ከጠበቀ ሌላውን መጠበቅ አይቸግረውም። ሚስት ራሷን ካልጠበቀች ባሏን ታጠፋዋለች። ባል ራሱን ካልጠበቀ ሚስቱን ያጠፋታል። ወላጆች ራሳቸውን ካልጠበቁ ልጆቻቸውን ያጠፋሉ። አገር የሚመሩ ሰዎች ራሳቸውን ካልጠበቁ የሚመሩትን ሕዝብ ያጠፉታል። የሚያስተምሩ መምህራን ራሳቸውን ካልጠበቁ ተማሪዎችን ያጠፋሉ፣ ይገላሉ። በአጠቃላይ የሰው ልጅ መጀመሪያ ራሱን ሲጠብቅ የራሱ ጥበቃ ለሌላው ይተርፋል። ምክንያቱም ሚስት በዝሙት የምትወድቅ ከሆነ እሷ በዝሙት የምታመጣው በሽታ የምታመጣው ጣጣ ለባሏ ይተርፍና ባሏ በሽተኛ ይሆናል። ትዳራቸው ይናጋል፣ ገንዘባቸው ለሐኪም ይወጣል፣ ልጆቻቸው ችግረኞች ይሆናሉ። ከዚያ አልፎ ተላልፎ ለቤተሰብ፣ ለዘመድ፣ ለጎረቤት፣ ለሀገር ሸክም ይሆናሉ። ስለዚህ የሰው ልጅ መጀመሪያ ሰው ራሱን መጠበቅ ከቻለ ሌላውን ጤናማ ማድረግ ይቻላል። ስለዚህ መጠበቅ ያለብን መጀመሪያ ራሳችን ነው። እኛ ራሳችን ስንጠብቅ፣ ራሳችን ስንጠበቅ ለሌላው መሰናክል አንሆንም። ቅዱስ ጳውሎስም የሚነግረን ይሄን ነው። ከእናንተ ከአካላችሁ መካከል አንዱ ከታመመ ሌላው በሽተኛ ይሆናል ይላል። አካል ራሱ አንድ ሰው ቤተሰብ ነው። አካሎቹ ተሰባስበው ነው ሰው የሚያደርጉት። ከአካሉ መካከል ወይ እግሩ ከታመመ ወይ እጁ ከታመመ ሌሎቹም በሽተኞች ናቸው። ለምሳሌ እግሩ ከታመመ መሄድ አይችልም። ዓይኑ ከታመመ ማየት አይችልም። ጆሮው ከታመመ መስማት አይችልም። አንደበቱ ከታመመ መናገር አይችልም። እነዚህ ሁሉ እንዳይታመሙ ግን ሰውየው ተግቶ በርትቶ መጠበቅ ይኖርበታል። ስለዚህ እያንዳንዱ ሰው አገሪቱ ጤናማ ትሁን ከተባለ፣ ሰውም በጤናና በሕይወት እንዲኖር ከተፈለገ ሁላችንም ራሳችን ልንጠብቅ ያስፈልጋል። እንዲያ ራሳችን ስንጠብቅ እግዚአብሔር አምላካችን ይጠብቀናል፣ መላእክት ይጠብቁናል፣ ቅድስና ንጽሕና ይጠብቀናል፣ በጎነት ይጠብቀናል። ሰዎች እንኳ ከእኛ ለመማር ይመጣሉ እንጂ እኛን ለማጥፋት ሌላ ነገር ለማድረግ አይፈልጉም። ስለዚህ መጀመሪያ ትልቁ ሀብት ትልቁ ጸጋ የሰው ልጅ ሊጠቀምበት የሚገባ ራስን መጠበቅ መለማመድን ነው። ብዙ ጊዜ ሰዎች ራሳቸውን ሳያዩ፣ ራሳቸውን ሳይመለከቱ፣ ራሳቸውን ሳያሰማሩ ሌላ ሰው እንዲያሰማራቸው፣ ሌላ ሰው እንዲያስተምራቸው፣ ሌላ ሰው እንዲጠብቃቸው፣ ሌላ ሰው እንዲያመላክታቸውና ሌላ ሰው የጽድቅ ሥራ እንዲሰራላቸው በአጠቃላይ ራሳቸውን ለሌላ አሳልፈው ሰጥተው እነሱ በዓለም ይዋኛሉ። እሱ አይደለም። ሰው መጀመሪያ ራሱን መጠበቅ አለበት። ሰው መጀመሪያ ራሱን ከጠበቀ ለሌላው ጥበቃ አያስቸግርም። ነፍስ አባቱ ለሚጠብቀው ጥበቃ፣ መሪ ለሚጠብቀው ጥበቃ፣ መንግስት ለሚጠብቀው ጥበቃ፣ አባቶች ለሚመክሩት ምክር፣ እናቶች ለሚመክሩት ምክር፣ መምህራን ለሚያስተማሩት ትምህርት አያስቸግርም። መቀበል ብቻ ይሆናል። ግን ራሱን መጠበቅ ራሱን ማስተካከል ካልቻለ ማንም ሊያስተካክለው አይችልም። ስለዚህ ትልቁ ጥበቃ በመጀመሪያ በራሳችን በኩል የምናደርገው ጥበቃ ነው። መጻሕፍትም የሚነግሩን የሚያስተምሩን ይህን ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ ዘይክል ሰሪያ ቤቱ እፎ ያስታምም ቤተ እግዚአብሔር። ቤተሰቡን መጠበቅ የማይችል፣ መስራት የማይችል፣ ማስተዳደር የማይችል ሰው እንዴት የእግዚአብሔርን ቤት ሊያስተዳድር ይችላል ይላል። መጀመሪያ ቤተሰቡን በአግባቡ ካላስተዳደረ፣ የሚማረውን ካላስተማረ፣ የሚዳረውን ካልዳረ፣ የሚሰማራውን ካላሰማራ፣ ልጆቹ እንዲጸልዩ፣ እንዲጾሙ፣ በስርዓት እንዲኖሩ፣ ድንግልናቸውን እንዲጠብቁ፣ ከማህበረሰቡ ጋር ጤናማ ትስስር ግንኙነት እንዲኖራቸው፣ የፍቅር ባለቤት እንዲሆኑ ካላደረገ ልጆቹ የእሱ ልጆች እየሰረቁ፣ የእሱ ልጆች በዝሙት ዓለም እየዋኙ፣ ደም እያፈሰሱ፣ ቋንጃ እየቆረጡ፣ ዱርዬ ሆነው ስራ ፈቱ ነው ሌላውን አስተዳድራለሁ፣ ቤተ ክርስቲያንን እመራለሁ፣ እመክራለሁ ቢል ማንም የሚቀበለው የለም። ለዚህ ነው ቅዱስ ጳውሎስ መጀመሪያ ቤተሰቡን ማስተዳደር አለበት። አንድ አገርን የሚመራ ሰው፣ አንድ ቤተ ክርስቲያንን የሚመራ ሰው፣ አንድ አባት ሆናለሁ የሚል ሰው፣ አንድ መካሪ ሆናለሁ የሚል ሰው፣ አንድ በሕዝቡ ዘንድ ተሰሚነት አለኝ የሚል ሰው መጀመሪያ ቤተሰቦቹ ለዚያ ዓላማ የተዘጋጁ መሆን እንዳለባቸው ይናገራል። ይሄ በቤተሰብ ደረጃ ነው። በዋናነት ግን ቤተሰብ የሚባሉት ሰውን ሰው የሚያሰኙት ተሰባስበው ሰው አድርገው ሙሉ አድርገው የሚያኖሩት ሰውነቱ ነው። ቤተሰብ የተባለ ሰውነት ነው። እጅ፣ እግር፣ ጆሮ፣ ዓይን፣ አንደበት፣ እነዚህ አምስቱ ሕዋሳት የሚባሉት መጀመሪያ አዳምና ሔዋንን ለመከራ አሳልፈው የሰጡ ለጥፋትም ለልማትም ፈጣን የሆኑ ሰው እነዚህን መቆጣጠር ከቻለ ሌላውን መምራት ይችላል። በእጁ የማይሰርቅ ከሆነ ሌባውን ለማስተማር ይመቸዋል። ሌባውን ለማስተካከል ይመቸዋል። ሌባውን ከስርቆት ለማውጣት ይመቸዋል። ነገር ግን እሱ እየሰረቀ ሌላውን አትስረቅ ቢል ማን ይሰማዋል? ቅዱስ ጳውሎስ እንደተናገረው ኢትስርቁ ትቤ ወለሊከ ትሰርቅ፣ አትስረቁ ትላለህ፣ አንተ ትሰርቃለህ። ኢትዘሙ ትቤ ወለሊከ ትዜሙ፣ ዝሙት አትፈጽሙ አታመንዝሩ ትላለህ፣ አንተ ታመነዝራለህ። ቤተ ክርስቲያን ታቦት አትስረቁ፣ ጣዖት አታምልኩ ትላለህ፣ አንተ ታቦት ትሰርቃለህ። ስለዚህ አንተ ያልሰራውን ማን ይሰራልሃል? አንተ ያልጠበቅከውን ማን ይጠብቅልሃል? ብሎ ይናገራልና ሰው በዚህ ምድር ተሰሚነት ሊኖረው ከፈለገ፣ አገርን ሊመራ ከፈለገ፣ ሊያስተምር ከፈለገ፣ አባት ሊሆን ከፈለገ መጀመሪያ ራሱ መጠበቅ መቻል አለበት። እጁን ከስርቆት፣ እጁን ደም ከማፍሰስ፣ አንደበቱን ከሐሰት ከሐሜት፣ ዓይኑን ክፉ ከማየት፣ እግሩን ወደ ክፉ ከመገስገስ፣ እነዚህን አምስቱን የስሜት ሕዋሳት በአግባቡ ከጠበቃቸውና ካሰማራቸው ሌሎቹን ለመምራት፣ ሌሎቹን ለማስተዳደር፣ ሌሎቹን ለመምከር አይቸገርም። ለምን ከተባለ ሰው እሱ ንጹሕ ከሆነ ሌላ ዕዳ ስለሌለበት እንደፈለገ ማስተማር ይችላል፣ እንደፈለገ መናገር ይችላል፣ እንደፈለገ መምራት ይችላል። ሌላውን ወደሱ ንጽሕና፣ ወደሱ ቅድስና፣ ወደሱ ከፍታ፣ ወደሱ ታላቅነት ያመጣል። ለምን? የሚተችበት ሌላ ነገር ስለሌለው ማለት ነው። ስለዚህ መጀመሪያ መጠበቅ ያለብን ራሳችን ነው። ማሰማራት ያለብን ራሳችን ነው። የምንሰማራበትን ቦታ መለየት አለብን። በየት ነው የምንሰማራው? እኛን ሊገልጸን የሚችለው ቦታ የትኛው ነው? የሚያስተቸን፣ የማያስተቸን፣ የሚያስነቅፈን፣ የማያስነቅፈን፣ ከምንሰማራበት ቦታ ጀምሮ እንዴት ራሳችን ማሰማራት፣ እንዴት ራሳችን መጠበቅ፣ በየትኛው መንገድ መውጣት፣ በየትኛው መንገድ መግባት እንዳለብን በምንናገረው በምንሰራው ስራ ሁሉ እያንዳንዱ ሰው መሪ ከሆነ ሰው ታላቅ ነገር ይፈልጋልና ታላቅ ሐሳብ ይፈልጋልና ራሳችን መጠበቅ ይኖርብናል። ወላጆች ልጆቻቸውን ለማስተማር መጀመሪያ ራሳቸውን መጠበቅ፣ ልጆቻቸውን ለመጠበቅ፣ ቤተሰባቸውን ለመጠበቅ፣ በአግባቡ ለመምራት፣ ቤተሰቦቻቸውን ለማስተዳደር ራሳቸው የተጠበቁ መሆን መቻል አለባቸው። እነሱ እየተጣሉ ልጆችን አትጣሉ ቢሉ ማን ይሰማቸዋል? እነሱ እየሰረቁ ልጆችን አትስረቁ ቢሉ ማን ይሰማቸዋል? እነሱ በዝሙት ዓለም እየዋኙ ልጆቻቸውን በዝሙት ዓለም አትኑሩ ቢሉ ማን ይሰማል? ከነሱ ያዩትን ይሰራሉ። መምህራንም እንዲሁ፣ ሌሎቹም አገር የሚመሩ ሰዎች እንዲሁ። እነሱ አገር እያጠፉ፣ አገር እየሸጡ፣ አገርን እየገደሉ እያስገደሉ ሕዝቡን በአግባቡ ኑር ቢሉት የሚሰማ ሕዝብ የለም። ስለዚህ ጥበቃ ከራስ ነው የሚጀምረው። የሚጠቅመውም እሱ ነው። ለአገር፣ ለወገን፣ ለራስም የሚጠቅመው እሱ ነው እና ይህንን ማድረግ ይኖርብናል ማለት ነው። ይህን ስናደርግ ሁሉ ነገር ይስተካከልልናል። ሰው ራሱን ካስተካከለ ሌሎቹ ሁሉ ይስተካከሉለታል። እንስሳት ይገዙለታል፣ አራዊት ይገዙለታል፣ ስነ ፍጥረት በሙሉ ይገዛለታል። ለምን? አባቶቻችን ፍጥረትን የገዙት ራሳቸው ለእግዚአብሔር ተገዝተው ተስተካክለው እነሱ በእግዚአብሔር ሲጠበቁ ሌላውን መጠበቅ ችለዋል። እነሱ ለእግዚአብሔር ሲታዘዙ ሌላውን ማዘዝ ችለዋል። እነሱ በእግዚአብሔር ቁጥጥር ስር ሲውሉ ሌላውን መቆጣጠር ችለዋል። እነ ኤልያስ ሰማይ የለጎሙ፣ እሳት ያዘነሙ፣ ባሕር የከፈሉ፣ ወደ እግዚአብሔር አገር ወደ መንግሥተ ሰማያት ወደ ብሔረ ሕያዋን የተነጠቁ፣ በእሳት ሰረገላ የበረሩ ራሳቸውን ለእግዚአብሔር አሳልፈው ሰጥተው ነው። ስለዚህ በተለይ አገርን የሚመሩ ሰዎች አገርን ለመምራት ሕዝብን ለማስተማር መጀመሪያ እነሱ ራሳቸውን ለእግዚአብሔር መስጠት፣ ራሳቸውን መጠበቅና በእግዚአብሔር በኩል መጠበቅ ይኖርባቸዋል። እንዲያ ሲሆን አገር ሰላም ትሆናለች፣ ሰላም በራሱ ይመጣል። ስለዚህ ጥበቃ በዚህ መንገድ ነው። ሰው ራሱን ከጠበቀ እግዚአብሔር ለሚጠብቀው ጥበቃ ምቹ ነው። መላእክት ለሚጠብቁት ጥበቃ ምቹ ነው። ከቅዱሳን ጋር ኅብረት ይኖረዋል። በአጠቃላይ ሕይወቱ የተስተካከለ ይሆንና አገሪቱም ሆነ ዓለሚቱ ሰላም ትሆናለች። ስለዚህ እያንዳንዳችን ለራሳችን እረኞች፣ ዘበኞች ልንሆን ያስፈልጋል ነው። ሌላው የሚጠብቁ ሰዎች ደግሞ የበጎቻቸውን የመንጋዎቻቸውን ሐሳብ መረዳት መቻል አለባቸው። ነቢየ እግዚአብሔር ሰሎሞን እንዲህ ብሎ ይናገራል። በመጽሐፈ መክብብ ምዕራፍ 3 ቁጥር 23 ላይ አእምሮ አእምር መንፈሰ መራእይከ፣ የመንጋዎችህን ፍላጎት እወቅ ይላል። ይሄ ለእያንዳንዳችን ይጠቅማል። ልጆቻችን የሚፈልጉትን፣ ቤተሰቦቻችን የሚፈልጉትን፣ የትዳር አጋራችን የምትፈልገውን፣ የትዳር አጋራችን የሚፈልገውን፣ የሥራ ባልደረባችን የሚፈልገውን አውቆ ቀድሞ ማስተካከል እጅግ በጣም ይጠቅማል። ስለዚህ ምን አለ ሰሎሞን? አእምሮ አእምር መንፈሰ መራእይከ፣ መጀመሪያ በጎቹን ከመጠበቅ በፊት እንስሳዎቹን ከማሰማራት በፊት ምን እንደሚፈልጉና ምን እንደሚያስፈልጋቸው እወቅ። ባህሪያቸውን፣ ጸባያቸውን እወቅ። ጸባያቸውን ሳታውቅ እጠብቃለሁ ብትል ታጠፋቸዋለህ፣ ትገላቸዋለህ። እወቃቸው፣ ተረዳቸው ብሏል። የሚፈልጉትን ብቻ ሳይሆን የሚያስፈልጋቸውን። አንዳንድ ጊዜ የሚፈልጉት ላያስፈልጋቸው ይችላል። የሚወዱት ላይጠቅማቸው ይችላል። የሚያስፈልጋቸውን፣ የሚጠቅማቸውን፣ የሚሰማሩበትን፣ የሚበዙበትንና የሚረቡበትን፣ የሚለሙበትን መንገድ ለይተህ ማወቅ መቻል አለብህ ብሎ ይናገራል። መንጋ የሚላቸው የእግዚአብሔርን መንጋዎች ምዕመናንን ነው። እረኛ የተባለው በሕዝቡ ላይ የተሾመው መሪው፣ ንጉሱ፣ ጳጳሱ፣ መምህሩ፣ በአጠቃላይ በአባትነት ደረጃ ያለው በቤተሰብነት አባወራ ሁሉ የሚመራ ሁሉ በቤቱ ያሉ ልጆቹ ምን እንደሚፈልጉ፣ ቤተሰቦቹ ምን እንደሚፈልጉ፣ ሰራተኞቹ ምን እንደሚፈልጉ አውቆ በዚያ መንገድ የሚመራቸው ከሆነ ቤቱ ጤናማ ይሆናል፣ ስራው ጤናማ ይሆናል። በአግባቡ የሚሰሩት ሰዎች ሁሉ ስራቸውን አክብረው ይሰራሉ። ለምን? የሚያስፈልጋቸውን እያደረገላቸው ስለሆነ፣ የሚያስፈልጋቸው እየተሟላላቸው ስለሆነ፣ ያ ቤት የኔ ነው ብለው መስራት ስለሚችሉ። ነገር ግን በሱ ፍላጎት ብቻ በሱ ምኞት ብቻ የሚሆን ከሆነ በጎቹን መጠበቅ አልቻለም ማለት ነው። ለዚህ ነው ሰሎሞን አእምሮ አእምር መንፈሰ መራእይከ፣ የመንጋዎችህን ፍላጎታቸውን እወቅ። ፍላጎታቸውን ብቻ ሳይሆን የሚያስፈልጋቸውን የሚጠቅማቸውን፣ ምን እንደሚያስፈልጋቸው ምን እንደሚጠቅማቸው አውቀህ ተረድተህ አመቻች ብሎ ይናገራል። ስለዚህ በዚህ መንገድ የምንመራ ከሆነ፣ በዚህ መንገድ የምናስተምር ከሆነ፣ ለምሳሌ ያለ ችግራቸው ያለ ብሶታቸው የእኛን ስሜት ብቻ ለምዕመናን የምናስተምራቸው ከሆነ ላይጠቅማቸው ይችላል። ችግራቸውን፣ ስሜታቸውን መረዳት፣ አኗኗራቸውን መረዳት፣ በምን መንገድ እንዳሉ፣ ብሶታቸው ምን እንደሆነ፣ የስጋ ችግር የነፍስ ችግር እንደሆነ እሱን ለይቶ ማወቅ ያስፈልጋል። ምክንያቱም በስጋ የተቸገሩ ከሆኑ የሚፈልጉት ለጊዜው የሚበላ የሚጠጣ የሚኖሩበት ስለሆነ ከተቻለ እሱን ለመፍታት መስራት፣ እሱን ለመፍታት ማስተማር ያስፈልጋል። ምናልባት የነፍስ ችግር ካለባቸው፣ የኃጢአት ችግር፣ የበደል ችግር፣ ያንን የሚያወርዱበት አጥተው የሕሊና ማረፊያ አጥተው እየተቸገሩ ከሆነ ደግሞ እሱንን ለመፍታት የሰዎቹን ሐሳብ፣ ማንነት፣ የቆሙበትንና ያሉበትን ሁኔታ፣ ታሪካቸውን፣ ማንነታቸውን መረዳት ያስፈልጋል። ለማስተማር የሚጠቅም ሰዎቹን ማምጣት የሚቻለው መጥቀም የሚቻለው ሰዎቹን ወደ ራስ ማስገባትና በአንተ ልብ ውስጥ ማኖር የምትችለው የሰዎቹን ሐሳብ ስትረዳና ፍላጎታቸውን ስታሟላ ስለሆነ አንድ አገርን የሚመራ ሰው፣ አንድ ሕዝብን የሚያስተምር ሰው፣ አንድ ቤተሰብን የሚመራ ሰው መጀመሪያ ወደ ስራው ከመግባቱ በፊት ምን እንደሚያስፈልጋቸውና ምን እንደሚጠቅማቸው፣ የት ላይ እንዳሉ፣ በምን ሁኔታ እንዳሉ፣ አቋማቸውን፣ አኗኗራቸውን፣ እንዴት እንደሚሰሩ፣ በስራ ቦታ ያለባቸውን ጫና ሳይቀር ተረድቶ በዚያ መንገድ ማስተማር ያስፈልገዋል። ይህን ነው መጽሐፉ የሚነግረን የሚያስተምረን። ቅዱስ ጳውሎስ ወይእዜኒ ዕቀቡ ርእሰክሙ ወኩሎ መራእየ፣ አሁንም ራሳችሁን ጠብቁ፣ ከዚያ በኋላ መንጋውን ጠብቁ ይልና በመንጋው ላይ እንዴት እንደተሾምነም ይናገራል። መንፈስ ቅዱስ እናንተን ጳጳሳት አድርጎ ሹሟቸዋልና በመንጋው ላይ በደሙ በዋጃት በመንጋው ላይ ሹሟቸዋልና ብሎ ይናገራል። ስለዚህ እረኛ ሲጠብቅ በዚህ መንገድ መጠበቅ እንዳለበት መጽሐፋችን ይናገራል። አባቶቻችንም እንዲህ አስተምረዋል። ታዲያ የምንጠብቃቸው እነማን ናቸው? እምንጠብቅስ እነማንን ከተባለ እምንጠብቃቸው በአጠቃላይ ሰው የሆነ ሁሉ ወደ እግዚአብሔር መስመር ወደ እግዚአብሔር ሕይወት እንዲገባ በዚያ መንገድ እንድንጠብቅ አደራው ተሰጥቶናል። ምናልባት እየሄድን ሁሉ መቀስቀስ እንዳለብን፣ የጠፉትን መፈለግ እንዳለብን፣ አውሬ የነጠቃቸውን ታግሎ ማትረፍ እንዳለብን ሁሉ መጽሐፍ ቅዱስ ይናገራል። የዮሐንስ ወንጌል ምዕራፍ 21 ቁጥር 15ን ስንመለከት እንዴት መጠበቅ እንዳለብን፣ እንዴት ማሰማራት እንዳለብን ይነግረናል። መድኃኔ ዓለም ክርስቶስ ክብር ይግባውና 3 ዓመት ከ3 ወር ወንጌልን አስተምሮ ወደ ባሕርይ አባቱ ወደ አብ ሊሄድ በቀረበ ሰዓት ቅዱስ ጴጥሮስን ትወደኛለህኑ? ስምዖን ወልደ ዮና ታፈቅረኑኒ ፈድፋደ እምእሉ፣ የዮና ልጅ ስምዖን ወይ ከነዚህ ከ12ቱ ሐዋርያት ወይም ከ11ዱ ሐዋርያት እኔን ትወደኛለህን አለ። ጌታ ሆይ እንደምወድህ አንተ ታውቃለህ። ዕቀብ አባግዔ፣ የምትወደኝ ከሆነ እኔን እንዴት እንደምትወደኝ የማውቀው በጎችን ስትጠብቅ ነው። በአግባቡ ስታሰማራቸው፣ ስትመክራቸው፣ ስታስተምራቸው በጎችን ጠብቅ፣ ሽማግሌዎችን። ሁለተኛም የምትወደኝ ከሆነ ጠቦቶችን ጠብቅ፣ ሶስተኛ ግልገሎችን ጠብቅ ብሎ ሽማግሌዎችን፣ ወጣቶችን፣ ሕፃናትን ጭምር መጠበቅ እንዳለብን፣ ሕፃናት ናቸው ብለን መተው እንደሌለብን፣ ይልቁንም ከነሱ ላይ ስራ መስራት እንዳለብን ይናገራል። አሁን ችግራችን እኛ ብዙ ጊዜ ሕፃናቱን በሕፃንነት እንተዋቸዋለን። ወጣቶቹን ከኛ ጋር አይግባቡም ብለን እንተዋቸዋለን። ዘመናቸው ካለፉ ሰዎች ከሽማግሌዎች ጋር ነው የምንኖረው። ጥሩ ነው ከእነሱ ጋር መኖራቸውን፣ እነሱን ማስተማራችን፣ እነሱም በዚህ ዘመናቸው እንዳይሳሳቱ፣ እንዳይወድቁ፣ ተመልሰው ወደ ቀደመ ልጅነታቸው እንዳይመለሱ፣ ወደ ዝሙት፣ ወደ ስርቆት፣ ወደ ኃጢአት እንዳይመለሱ በአግባቡ መጠበቁ ጥሩ ነው። ነገር ግን ሽማግሌዎቹ ይህን ዓለም ተሰናብተው ሲያልፉ ተተኪ ስለማናገኝ ወጣቶቹ ላይም ስራ መስራት ያስፈልጋል። ይልቁንም በዚህ በወጣትነት ዘመን እንዴት መጠበቅ እንዳለባቸው፣ ይህን የወጣትነት ዘመን እንዴት ማለፍ እንዳለባቸው፣ ይህን የወጣትነት ዘመን በአግባቡ ሊጠቀሙበት እግዚአብሔርን ሊያገለግሉበት እንደሚገባ፣ በወጣትነት ዘመን ፈጣሪን አስበው የሚለውን አምላካዊ ትእዛዝ፣ አምላካዊ ጥሪ አውቀው ድንግልናቸውን ጠብቀው ለነገ ትዳራቸው፣ ለነገ ሕይወታቸው ራሳቸውን እያዘጋጁ ከእግዚአብሔር ጋር እንዲኖሩ፣ እግዚአብሔርን እንዲለምዱት፣ እንዲወዱት፣ እንዲቀምሱትና እንዲያጣጥሙት በዚያ መንገድ ማስተማር፣ በዚያ መንገድ መምከር፣ በዚያ መንገድ ማብቃት፣ በዚያ መንገድ ማጽናትና ትዳር የተቀደሰ ዓለም እንደሆነ አሳውቆ ከትዳር በፊት ያለውን የዝሙት መንፈስ አርቀው ድንግልናቸውን ጠብቀው ሴት ለባሏ የታመነች ወንድም ለሚስቱ የታመነ ሆነው እንዲኖሩ ማስተማር መምከር ያስፈልጋል። ሕፃናቱ ገና በልጅነታቸው ሌላ ቋንቋ ሳይለምዱ፣ ሌላ ነገር ሳይወስዱ፣ ሌላ ብዙ ነገር ሳይቀስሙ እግዚአብሔርን በንጹሕ አእምሯቸው እንዲያውቁት፣ እንዲለምዱት፣ አብሯቸው እንዲያድግ፣ በሕሊናቸው እንዲቀረጽ ስለፈጠራቸው እግዚአብሔር፣ ስለሚመግባቸው እግዚአብሔር፣ ስላሳደጋቸው እግዚአብሔር በአግባቡ ማስተማርና ማሳወቅ፣ ሃይማኖታቸውን ይዘው እንዲያድጉ ማስተማር እንዳለብንም ቅዱስ ጴጥሮስ በተሰጠው መሰረት ተነግሮታል። ምክንያቱም መድኃኔዓለም ክርስቶስ ለቅዱስ ጴጥሮስ ይህን ነው ያለው፣ በጎቼን ጠብቅ፣ አይ እንግዲህ እነሱ አርጅተዋል ምንም አያደርጉም ብለህ አትተዋቸው። ሰው ካልሞተ አይታመንም። ሰው ታላቅ ነው የሚባለው የዚህን ዓለም አገልግሎት ጨርሶ ወደ እግዚአብሔር መንግሥት ደርሶ ተመስክሮለት መንግሥቱን ሲወርስ ነው። ከዚያ በፊት ሊታመን የሚችል አካል የለም። ከዚህ በኋላ ሸምግለዋል አይሳሳቱም ብለህ አትተዋቸው። ሽማግሌዎችን አስተምራቸው፣ ምከራቸው። ወጣቶቹ ደግሞ አይሰሙኝም፣ ስሜተኞች ናቸው፣ በስሜት የተዋጡ ናቸው፣ እኔን ሊሰሙ ሊያዳምጡ አይችሉም ብለህ አትተዋቸው። ይሰሙሃል፣ ያዳምጠሃል፣ ምከራቸው። እነሱን በሚመጥን ሁኔታ አስተምራቸው። ሕፃናትም አይዙም ከእነሱ ጋር እንዴት እቀመጣለሁ ብለህ ዝም አትበል፣ አስተምራቸው ብሎ ይናገራል። አይደለም እነዚህ በሕይወት ቆመና ያሉት የወደቁት፣ በዝሙት ዓለም የወደቁት፣ በስካር ዓለም የወደቁት፣ ጎዳና የወደቁት ሳይቀሩ ስለሚመለሱ ሰው ስለሚሆኑ ከነዚያም ጋር ኅብረት ሰርቶ እነዚያንም ማስተማር ማምጣት ያስፈልጋል። ለምን? መድኃኔዓለም ክርስቶስ ፈልጎ የመጣ የወደቁትን ስለሆነ፣ ያልወደቀ ስላልነበረ፣ ሁሉም በኃጢአት ወድቆ በችግር ወድቆ ስለነበረ የወደቀውን ለመፈለግ ለማንሳት፣ የጠፋውን ለመፈለግ፣ የሞተውን ለማንሳት፣ የረከሰውን ለመቀደስ ስለመጣ አንድ ሰው በክርስቶስ አምሳል መምህር ሆኖ ራሱን ያስቀመጠ ሰው እነዚህን ሁሉ የመፈለግ የማሰማራት የመጠበቅ ግዴታ አለበት። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ ወይእዜኒ ግብኡ ኀበ ኖላዊክሙ፣ አሁንም ወደ እረኛችሁ ወደ እግዚአብሔር ተመለሱ ይላል። ወይእዜኒ ግብኡ ኀበ ኖላዊክሙ ወዐቃቢሃ ለነፍስክሙ፣ አሁንም ወደ ነፍሳችሁ ወደ እግዚአብሔር ወደ ነፍሳችሁ እረኛ ወደ እግዚአብሔር ተመለሱ ይላል። ስለዚህ ይህንን ለሕዝቡ መንገድ ማስተማር ያስፈልጋል። እንዲህ ስንጠብቅ እንዲህ ስንጠበቅ እግዚአብሔር አምላካችን አገልግሎታችን ይቀበላል። ሕዝቡ በሕይወት እንዲኖር ያደርጋል። በመካከላችን እየገባ አገልግሎታችን ይቀድሳል። እረኝነት እጅግ በጣም ትልቅ ስጦታ ነው። ምናልባት ሰዎች ሳያውቁት እረኛን የበታች አድርገው ያዩታል፣ ይመለከቱታል። ግን እረኝነት ራስን ጠብቆ ሰውን መጠበቅ፣ ራስን አሰማርቶ ሰውን ማሰማራት፣ ከራስ ተርፎ ለሌላ መትረፍ፣ ራስን አብቅቶ ሌላውን እንዲበቃ ማድረግ፣ እሱ ያገኘውን ጸጋ ለሌላው ማሳተፍ ትልቅ ስራ፣ በእግዚአብሔር በኩል ትልቅ ዋጋ ያለው ትልቅ ስራ ስለሆነ እሱን አውቆ በአግባቡ መጠበቅ በአግባቡ ማሰማራት እጅግ በጣም ጠቃሚ እንደሆነ መጽሐፍ ቅዱስ ይነግረናል። ነገር ግን ይህን ዓላማ ስተን ይህን ዓላማ ዘንግተን ሳናስተምር ቀርተን በእኛ ምክንያት ሰዎች ቢጠፉ ሳይማሩ ቢቀሩ በደሙ ተጠያቂ እንደሆን መጽሐፍ ይናገራል። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17 ላይ እንዲህ ይላል፣ የሰው ልጅ ሆይ በእስራኤል ላይ ጠባቂ አድርጌሃለሁ፣ እንድትጠብቃቸውም ሹሜሃለሁ። ሰውን ኃጢአተኛ ነህ ብዬ እኔ ከነገርኩት በኋላ አንተ ግን ቸለልተኛ ሆነህ ባትነግረው ያ ሰው ሳይሰማ ሳያውቅ ቀርቶ እስከ ኃጢአቱ ቢሞት ደሙን ካንተ እፈልጋለሁ። ለምን አላስተማርከውምና አልመከርከውምና ወደ ሕይወት መስመር አላመጣውምና። ነገር ግን አንተ እያስተማርከው አንተ እየመከርከው ትምህርቱን ንቆ አቃሎ አንተንም ንቆ አቃሎ አልሰማምና አልቀበልም ቢል አንተ ከደሙ ንጹሕ ነህ፣ እሱ በራሱ ኃጢአት ይሞታል። ሳታስተምር ቀርተህ ቢሞት ግን በደሙ ትያዛለህ ይላል። ስለዚህ እንኳን እኛ ራሳችን በደለኞች ሁነን ያጠፋናቸውን ይቅርና በእኛ ስንፍና ምክንያት፣ በእኛ አለማስተማር፣ በእኛ ቸለልተኝነት ምክንያት አውሬ የበላቸው፣ መናፍቅ የነጠቃቸው፣ ያለ አግባብ የጠፉት ደም ሁሉ አሁን እየተጣራ እኛን እየከሰሰ ስለሆነ ማስተማር ይኖርብናል። በደንብ መምከር ይኖርብናል። የመጡልንን ሳይሆን እየሄድን ሁሉ ከተኙበት እየቀሰቀስን፣ ከወደቁበት እያነሳን፣ ከጠፉበት ፈልገን ወደ በረቱ ማምጣት ይኖርብናል። ምክንያቱም መድኃኔዓለም ክርስቶስ ከሌላ ቦታ ያሉ በጎች አሉን፣ እነሱን አመጣቸዋለሁ፣ እነሱም ቃሌን ይሰማሉ፣ ለአንዱ እረኛ መንጋዎች ይሆናሉ ብሎ ከሌላ ቦታ ያሉትንም ማምጣት እንዳለብን ይነግረናል፣ ያስተምረናልና እረኛ ስንሆን የሁሉ ኃላፊነት እንዳለን አውቀን ከእንቅልፋችን ተላቀን ከድንዛዜያችን ተላቀን መጠበቅ እንዳለብን፣ ባንጠብቅ ደግሞ በጎቹን አውሬ ያስነጠቀ ያስበላ እረኛ እንደሚገረፍ፣ ምግቡ እንደሚቀርበት፣ ደመወዙ እንደሚቀርበት ሁሉ ደመወዛችን ይቀራል፣ እንገረፋለን፣ ከስልጣናችንም እንነጠቃለን። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 1 ጀምረን ስንመለከት ይህን ነው የሚያስረዳን። የሰው ልጅ እንዲህ ብለህ ተናገር፣ እግዚአብሔር እንዲህ አለ፣ ራሳቸውን ለሚያሰማሩ በጎችን ለማያሰማሩ ለእስራኤል እረኞች እንዲህ ብለህ ንገራቸው፣ እናንተ ራሳችሁን አሰማርታችኋል እንጂ በጎቼን አላሰማራችሁም። የሰበውን እያረዳችሁ ትበላላችሁ፣ ወተታቸውን ትጠጣላችሁ፣ ጸጉራቸውንም ትጠቀማላችሁ፣ ትሸጣላችሁ። የተሰበረውን አልጠገናችሁም፣ የጠፋውን አልፈለጋችሁም፣ ከአውሬ ነጠቃ አላዳናችኋቸውም። በጎቼ የሚጠብቃቸው አጥተው በየተራራው በየኮረብታው ተቅበዘበዙ። ያገኘ ይነዳቸዋል፣ እናንተ አልጠበቃችኋቸውም። እራሳችሁን አሰማራችሁ፣ በጎቼን የሚያሰማራቸው አጣ። ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው፣ ከእንግዲህ በኋላ እኔ የማደርገውን አውቃለሁ፣ በጎቼን ከነሱ ነጥቄ ለሚጠብቅ እሰጣቸዋለሁ። ከዚህ በኋላ እነሱ በጎቼን አያሰማሩም፣ እኔ ራሴ አሰማራቸዋለሁ ብሎ ይናገራል። ስለዚህ ማሰማራት ካልቻል ለሚያሰማራ አሳልፎ ይሰጣቸዋል። እኛ ጠባቂዎች ስንሆን ተጠባቂዎች እንሆናለን። ተደማጮች ስንሆን አዳማጮች እንሆናለን። ስለዚህ ያ ሳይገጥመን በጎቹንም ሳናጠፋ ራሳችንም ሳንጠፋ ክብራችን ሳናጣ ተግተን ነቅተን ማስተማር መጠበቅና መምከር እስከ መጨረሻው ድረስ መከታተል እንዳለብን በጎቹን ለሰጠን ለባለቤቱ መልሰን ሰጥተን ክብርና ደመወዛችን ማግኘት እንዳለብን ያስተምረናል። ግን የተሰጡትን በጎች አጥፍተን ባዷችን ራቁታችን ብንቆም የምናገኘው ዋጋ ሳይሆን ፍርድ ግርፋት ነውና ያን እንዳይደርስብን ነቅቶ ተግቶ መጠበቅ ያስፈልጋል። ስለዚህ መድኃኔ ዓለም ክርስቶስ ቸር እረኛ እኔ ነኝ ብሏል። እውነት ነው። ቸር እረኛ እሱ ነው። እስከ ሲኦል ድረስ የፈለገን፣ ደሙን ያፈሰሰልን፣ ስጋውን የቆረሰልን፣ መስቀል ተሸክሞ የቃተተ፣ ሕይወቱን ሰጥቶ እኛን ከሞት ያዳነን ቸር እረኛ፣ ምንም ሳያስፈልገው ደመወዝ ሳይከፈለው የሚጠብቅ፣ ከእኛ ምንም ጥቅም ሳይፈልግ የሚጠብቅ ቸር እረኛ እሱ ነው። ግን ደግሞ በእኔ ብቻ ይብቃ አላለም። ሌሎችንም እረኞች ተክቷልና በሱ የተተካ እረኛ ሆኑ ሁሉ ክርስቶስን መምሰል፣ እንደ ክርስቶስ ለበጎቹ ተላልፎ መሰጠት፣ በፊት በፊት መሄድ፣ መከተል አይደለም። እረኛው ፊት ለፊት ይሄዳል፣ በጎቹ ይከተሉታል ነው የተባለ። አሁን ችግሩ በጎቹ ፊት ለፊት ይሄዳሉ፣ እረኛው ይከተላል። እሱ ነው ችግር የሆነው። ፊት ለፊት መሄድ አለበት እረኛ። መንገዱን ራሱ መቃኘት አለበት። ችግሩን ራሱ መጋፈጥ አለበት። ፈተናውን ራሱ ማለፍ አለበት። እሱ በንጽህና መቆም አለበት። እሱ በቅድስና መቆም አለበት። እሱ በፍቅር መቆም አለበት። እንዲያ ሲሆን እነሱ ይከተሉታል። ቃሉንም ይሰማሉ፣ ያከብሩታል። ሲያሰማራቸው ይሰማሩለታል። ሲያወጣቸው ይወጣሉ፣ ሲያገባቸው ይገባሉ። ከሱ ጋር ይሰማራሉ፣ እሱን ይሰማሉ። ወደ ሌላ አይፈልጉም፣ ሌላ አይፈቅዱም። ለምን? ከነሱ በፊት እሱ ቀድሞ ስለሚገሰግስላቸው። በጾም ይቀድማቸዋል፣ በጸሎት ይቀድማቸዋል፣ በፍቅር ይቀድማቸዋል፣ በምጽዋት ይቀድማቸዋል፣ ሰውን በማክበር ይቀድማቸዋል፣ በንጽህና በቅድስና ይቀድማቸዋል። እንዲህ የሚቀድማቸው ከሆነ ይከተላሉ። እረኛው የሚከተል ከሆነ ግን አንድ ቀን ተከታይ እረኛ አንፈልግም ብለው ይጠፋሉና እንዲያ እንዳይሆን ቀድሞ መገኘት፣ ቀድሞ መስራት፣ ቀድሞ ራስን ማመቻቸት ያስፈልጋልና እረኛ የሆን ሁሉ በዚህ መንገድ እንድንሰራ እግዚአብሔር አምላካችን ይርዳን፣ ያግዘን። አነ ውእቱ ኖላዊ ኄር፣ ቸር እረኛ እኔ ነኝ። ወስብሐት ለእግዚአብሔር።